ማ በጣም normal የሆነው ነገር ልንገር፣ chick ኦች እንደ basketball average አላቸው። Abortion average በአመት ሁለት 2.5 ምናምን አላቸው። እና በጣም የሚደብረው ነገር like እንደዚህ like, "Oh yeah, I did two this year, I did like last year እንደዚህ ሁለት ነበረኝ" ምናምን። ይሄ in long term effect ምን ያደርጋል? ብዙ abortion ስታረጉ ልጅ ለመውለድ ስታስቡ more miscarriage የሚመጣው በዛ ነው። ለመውለድ to keep the baby ጤነኛ ሆኖ እንዲወጣ የሚወጣ የሚከብደው በዛ reason ነው። Because normalize አድርገውታል። በቃ like እንደዚህ አይነት like እኔ I don't know, like I wanna say one thing, bro, mistake ሁሌ አንዴ ነው የሚሰራው ነው የምለው እኔ። Yeah, humans ነን፣ mistake እንሰራለን። Mistake ግን mistake አንዴ ነው መሰራት ያለበት። If you keep making the same mistakes, it means የሆነ ቦታ ይሄንን ጥፋት እንደሆነ አታውቅም። ገባህ አይደለ? So ሴቶች ከሶስት አራት አምስት abortion የምታረጊ የምታስወርጅ ከሆነ ከየቱ ጋር ነው የተማርሹ? ገባህ አይደለ? ከየቱ ጋር ነው የተማርሹ? የቱ ጋር ነው አንዱ ሲመጣ "Hey, ይሄ ነገር እንደዚህ ያለ እንዴ" ብላችሁ ተምራችሁ ከዛ ኋላ መጠንቀቅ አለባችሁ። ብዙ ሴት አይጠነቀቅም። Nowadays ተኪላና ውካ ሲሰጣቸው ይረሱታሉ። ሰከርኩ፣ አላወኩም ነበር፣ እሱ ነው እንደዚህ ያደረገኝ፣ እኔ ምንም አላረኩም፣ አጭበርብሮኝ ነው። ይሄ አጭበርብሮኝ የሚሉት ነገር አይገባኝም።
እሱስ just Cover ነው።
It takes two people. አንቺ እግርሽን ትከፍቻለሽ፣ እሱ ይገባል። አለቀ።
ሰላም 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 ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ተመልሰናል በሌላ episode ትላለህ። ታሜ ነኝ።
ትጀምር ቀዝቀዝ ብለን የገባው pick up አድርጓል።
Surprise ይባላል።
Yes, ተመልሰን መተናል በአዲስ ቪዲዮ። ሚኪ ነኝ፣ ቃል በቃል ፓድካስት። እንደምታውቁት በሳምንት አራት ቪዲዮ drop እናደርጋለን። ከመጀመራችን በፊት ታሜ like እያረጋችሁ Like ስታደርጉት አልጎሪትሙን ይረዳዋል።
Like እና subscribe እያደረጋችሁ።
አልጎሪትሙን ሲረዳው እናድጋለን። ስናድግ giveaway በ giveaway እንሆናለን። 10,000 ነን ያለ ነው። ሁለት ሰው this week አምስት 500 ይደርሰዋል። Next week ደግሞ ሁለት ሰው አምስት 500 ይደርሰዋል። Next goal 50,000 ለመግባት ነው።
50K, man.
50K on the way. 50K ላይ ደግሞ ጨመር አድርገን ደግሞ እመርቅላችኋለን ማለት ነው። ቲክቶክ ላይ 100,000 ገብተናል። እዛም ላይ የምታዩን ካላችሁ follow እያረጋችሁን subscribe እያረጋችሁ እዛም ላይ
Copy link share እያደረጋችሁ
ሁሉን ነገር እያረጋችሁ ማለት ነው። You know what I'm saying? እና yeah.
Yeah, giveaway ይቀጥላል። እሱ እንዳለው ማለት ነው። በ50,000 ብቻ አይቆምም። ያው እያልን እያልን more giveaway ላንተ እንሰጣለን። Surprise እጣ አለ ያው እንደምታውቁት ማለት ነው። So እሱ ለማለት ነው። But anyways ዛሬ ሐሙስ ነው።
ዛሬ ሐሙስ ነው።
ሐሙስ የቀን ቅዱስ ይባላል። ምን
ቪምቶ እየጠጣን።
የኔ cranberry ነው።
የኔ ቪምቶ ነው። እና እንዴት ነው ታሜ? ዛሬ topic ኡ ትንሽ ከበድ ያለ ነው፣ ግን ብዙ ሰው ስለዚህ አውሩ ብሎ ስለጠየቀን እንጀምር።
It's actually good topic እና
Cheers አርጋ አታስቀምጥም ስለተባልኩ cheers አርጌ እስካሁን ይዤዋለሁ።
አዎ, damn, እኔ ሁለተኛ ጊዜ።
You took a sip. I didn't. That's why.
ጠንከር ያለ cranberry juice ነው በነገራችን ላይ፣ sugar የሌለው ታውቃለህ አይደል?
አዎ፣ ኮስታራው ነው ይደው ቪምቶ።
That's the one I got, bro. እና yeah, I mean, whenever like እንትን ላይ comment ላይ ስናገኝ የሆነ በቃ ሁሉም ሰው relate የሚያደርግ ከሆነ we talk about it. እና ደግሞ አንዳንዶቹ የሚመቹ ደግሞ shout out to you guys, by the way, like አሪፍ description ይሰጣሉ።
በጣም።
ዝም ብለው ዝርግፍ አድርገው comment ኡን ብቻ ቁጭ ያደርጉትም እንደዛ ሲያደርጉ ደስ ይላል ነው ለእኛም፣ oh, you know what, እንደዚህም ለካ አለ ብለህ አለበታል።
By the way, ዛሬ ያየሁት comment በጣም ቀውጢ comment ነው። "You guys consistently back to back fire episode drop እያደረጋችሁ ነው" ላላችሁ፣ ላልከው ወይ ላልሽው thank you guys።
Oh yeah.
እንደዚህ አይነት comment ስናይ እኛም
Very positive comment motivate ያደርገናል እኛ።
Motivate አድርጎን 50,000 ቪዲዮ በሳምንት
እኛ አባቴ ግድ የለብንም እንደረድራለን። አሪፍ አሪፍ topic ያገኘን።
እና Topic ኡ አሪፍ ነው እና የሚመቸው ብዙዎቻችሁ ይህን ስታዩ እናንተ ከጓደኞቻችሁ ጋር የምታወሩትን እኛ በካሜራ ወጥተን ደፍረን ስለምናወራው ነው እዚህም ቦታ የደረስነው ማለት ነው።
That's real, bro, yeah.
You know what I mean? ብዙ ሰው እንደዚህ ያወራል፣ ግን ድብቅ ላይ ሆኖ ነው የሚያወራው።
በጣም።
እና እኛ ጣጣ የለንም። ጀጅ አረግሽ አላረግሽ የራስሽ ጉዳይ።
At the end of the day it's the reality ገብቷል። እነሱ ይሄኔ ቡና ላይ ያወሩበታል ወይ ካፌ ቤት ሄደው ምናምን ነው። ግን በቃ like እኛ እሱን ያመጣ ነው ማለት ነው። Discussion ኑን በፖድካስት አድርገን አመጣ ነው። የሚወደው ሰው ይወደዋል፣ የማይወደው ሰው አይወደውም። Subscribe ያደርግ አለ፣ የማያደርግም አለ። መብታችሁ ነው። እኛ ምንም አንቃወምም ማለት ነው።
ካረክ ካረክ፣ ካላረክ የራስ ጉዳይ ይባላል። So የዛሬው topic ታሜ እንዳሉት ስለ abortion ነው።
That's a big topic, man. ትልቅ topic ነው።
Abortion እና ስለ እሱ በሰፊው አውሩበት ብለዋል። ያው ትንሽ heavy topic ነው ይሄ፣ sensitive topic ነው ለሴቶች። ግን እንዴት ብለህ ልጀምረው ትጀምረዋል?
I mean እኔም መጀመር እችላለሁ።
Go ahead.
Adoption, I mean adoption አልኩኝ። That's another ሌላ Topic ነው እሱም ራሱ።
ሌላ topic ይሆናል።
I don't know ጭንቅላት ላይ መጣልኝ እሱ። But anyways, የ abortion በተመለከተ ብዙ ነገር ማውራት እንችላለን ስለ adoption። እንዴት ነው ሴቶች handle የሚያደርጉት፣ በ society ስ ተቀባይነት አለው ምናምን፣ especially በምኖርበት ሀገር ማለት ነው። እና እኔ የምለው I mean በሌላ ሀገር አላቅም፣ እዚህ ሀገር የተፈቀደ ነው። እንዲሁም አንድ example ያየሁት ወይም እና አንተም ታውቀዋለህ እኔም አውቀዋለሁ። ድሮ like በጣም ትልቅ issue ነበር እዚህ ሀገር በነገራችን ላይ አሜሪካ ውስጥ። እና የሆነ በጣም ትልቅ case ነበረ፣ Roe versus Wade የሚባል case አለ፣ 1973 ማለት ነው።
Yes. Yeah, you got a good እንትን.
Yeah, እና ይሄ adoption እንትን በቃ Supreme Court ምንድን ያደረገው? Government ኡ የአንድ ግለሰብ abort ካረገ involve አያደርግም ብሎ ራሳቸውን አስወጥቷል ማለት ነው። So ምንድነው የሚፈቅደው ነገር? በቃ አንድ ሴት ተነስታ ጽንሷን ማስወረድ ከፈለገች መብቷ ነው። ማንም የሚቃወመት የለም። ስለሌላ ሀገር አላውቅም፣ አሜሪካ እንደዛ ነው። እና ብዙውን ጊዜ ደግሞ like የሚፈጥረውን ችግር እናውቃለን። እሱን ደግሞ እስቲ አንተ ጨምርበትና።
Yeah, I think before ከመጀመራችን በፊት እኔ ሴት ልጅ በ body ዋ decide የምታደርገው ነገር እሺ የራሷ ህግ መኖር የለበትም። ራሷም አርግዛ ቢሆን ማስወረድ ከፈለገች ምናምን የራሷ decision መሆን ያለበት እና በእሷ በራሷ decision እንዲሆን ነው። በሴቶች body እኛ decide ማድረግ የለብንም። First and foremost ማለት የምፈልገው። ሁለተኛ ነገር ያው takes two አይደለ? Like ወንድም አለበት። ወንድ should have ምንድን ነው የሚባለው?
Maybe 20% decision.
10።
10.
10፣ 90ው እናንተ ነው፣ አይዟችሁ። 10% like maybe እናውርደው፣ ready አይደለንም ወይንም ላስቀር እናስቀረው እናሳድገው ብሎ idea ነው እንጂ እሱን ሰምታችሁ decide ማድረግ የለባችሁም። ግን ያው ገባችሁ አይደለም? Abortion ላይ usually ሴቶች most of time እኮ ሰው ልጅ ሲያስወርድ እኮ ready አለመሆን ነው። ማለት ሁሉ ተደራጅቶ ምናምን ቢሆን ልጅ ቢመጣ ሁሉም ይቀበላል።
Especially ሴቶች ደግሞ ልጅ ከወለዱ በጣም take care የሚያደርጉት እንደነሱ የበለጠ ሰው የለም።
እሱን እኮ ነው የምልህ። Ready ቢሆን ሁሌ ready አለመሆን ነው እዚህ ቦታ ላይ ድንገት። እና ሁለተኛ ነገር ደግሞ when it comes to ይሄ ልጅ ማስወረድ you have to go back to የቱ ጋር ነው የተጀመረው። Mistake ነው ሁሌ፣ sexual mistake ነው። ሁሌ ሰክረሽ ማናባሽ በባዶ አዎ፣ አሁን ልሄድ ነው።
Here we go, man.
ማናባሽ በባዶ እሺ በያለሽ በባዶ አጭበርብሮኝ ነው፣ ሰክሬ ነው፣ እንዴት እንደተፈጠረ አላቅም።
90% ኡ ከዛ ነው የመጣው መሰለኝ።
ይኸውላችሁ ሴቶች እግራችሁን ስበረግዱ aware ነው። ኦ አጭበርብሮኝ፣ ሁሌ ሴቶች መጠቆም ይወዳሉ። አጭበርብሮኝ ነው
ታዲያ blame ኡ ማኑ ይሰደው ገባ?
አዎ፣ ላስቲኩን በጥሶት ነው ሳላስበው ምናምን ምናምን ትላላችሁ። Blame ማ እኛ እንጠጣለን፣ ወንድ ይጠጣል፣ ምን ሴት አይጠጣም።
ወንድ ነው አይሰማ።
እና when it comes to that usually ሴቶች ምን ይላሉ? ከይቅርታ ጋር ተደፍረው የሚያረግዙ አሉ። እነሱ እነሱ ላይ አለመኝም ምንም ነገር፣ ይቅርታ offended ከሆናችሁ ስለ እነሱ አይደለም ማውራው።
የእሱ በጣም እሱ ይደብራል። አይደስ ነው ከባድ ነገር ነው።
በጣም በጣም።
Especially like በገጠር ምናምን ያሉ ሰዎች ስታስበው በጣም የሚያሳዝን ነገር ነው።
እሱን እኮ ነው። Yeah, እሱ ከሆነ ይቅርታ፣ ስለ እሱ ማውራትም አልፈልግም። እሱን ወደ ጎን እናደርገዋለን። ግን ሴቶች usually እዚህ ሀገር የምትኖሩ፣ አንደኛ ዓለም የምትኖሩ or any like developing country የምትኖሩ ሴት ህግ አላት። እና እናንተ አንዳንዴ የሆነ እንደዚህ አይነት mistake ስትሰሩ mistake ኣችሁ እናንተ የሰራችሁት mistake ነው። Yeah, ሁለት ሰው ነው የሚያደርገው። ግን ኦ አጭበርብሮኝ ነው፣ እሱ ነው እንዲያደርገኝ፣ አስክሮኝ ምናምን ከማለት ሁሌ እግርሽን ስትከፍቺ just understand consequence አለው እና መጠንቀቅ አለባችሁ። እና ከልጅነታችን ጀምረው safe sex የሚያስተምሩ ለዛ ነው። ይሄን አርጉ፣ birth control አርጉ፣ ኮንዶም አርጉ ምናምን የሚባለው ይሄ ሁሉ ይሄን ሁሉ avoid ለማድረግ ነው። እዛ level ከደረሳችሁ በኋላ like አሁን ብዙ ሴቶች I think ከሰማሁት ነው፣ እኔ አላቅም፣ እኔ ማውቀው ነገር የለም፣ ልጆች የሉኝም not yet ግን እና ከሰማሁት ያው abortion clinic ሲሄዱ ልጁ እንዴት እንደሚገደል ያሳያቸዋል።
Oh damn.
Yeah.
So that means process ኡ እንዳለ ያሳያቸዋል ማለት ነው።
Depending on የቱ ጋር እንደሆነ ልጁ ያሳያቸዋል። Are you sure ይሄ ልጅ ይሞታል፣ እንደዚህ ሊሆን ይችላል ምናምን ምናምን ተብሎ ሲባሉ አብዛኛዎቹ like ጥቃቅን ሴቶች they're like, "Oh my God, ልጄን መግደል አልፈልግም" ብለው ወደ እናትነት ይቀየሩና ሀሳባቸውን ይቀይራሉ። አንዳንድ chick ጣጣ የለውም በል ብለው እንትን የሚያደርጉ አሉ።
ምን እንደሚደብር ታውቃለህ? በዚህ አጋጣሚ like at what stage፣ አሁን ለምሳሌ ምን stage, like stage አለ pregnancy አይደለ?
ከ3 ወር በኋላ ከተሳሳትኩ correct አድርጉኝ። ብዙ ማውቀው ነገር ወደ ከ3 ወር በኋላ I don't think you can do it, it's illegal.
እሱን ወደዛ እየመጣው ነው፣ ገባ?
በ illegal way ማስወረድ ትችላለህ።
ከ3 ወር በኋላ ትችላለህ፣ የሆነ መንገድ አለ።
ተደብቀህ።
አዎ።
የመንግስት አይደለም ይሄ።
Yeah, so that means 3 ወር ካለፈ በኋላ እኮ በቃ ልጁ already you see Body part ኡን ታውቀዋለህ፣ form አድርጓል፣ complete አድርጓል፣ እጅ ምናምን ሊኖረው ይችላል።
Form አድርጓል።
እና እንደዛ ሲሆን ደግሞ ትንሽ ይከብዳል። Like እያየኸው አሁን ለምሳሌ ምን የሚባለው ማሽኑ አለ አይደለ?
አዎ፣ scan scan. CT scan.
በዛ አይተኸው 3 ወር ከሞላውና ደግሞ like እንደዛ የሚያደርጉ ደግሞ ትንሽ ይከብዳል።
Ultrasound.
Like በጣም I don't know ያኔ ደረጃ እዛ ደረጃ ከደረሱ I feel like ቆም ብሎ ቢያስቡበት አሪፍ ነው።
በጣም የሚያሳዝነው ነገር ምን መሰለ፣ chick ኦች usually እንደዚህ አይነት ቦታ ሆነው አርግዘው 3 ወር፣ አንዳንዴ 3 ወር ይሄዱና "Oh, period አልመጣም" ምናምን ምናምን ይሉና የሆነ ቦታ ላይ randomly pregnant ሆነው ይገኛሉ። እና በህግ ማድረግ ስለማይችሉ ተደብቀው በሜክሲኮ፣ እዚህ ሀገር የሚኖሩ chick ኦች ማለት ነው፣ ሜክሲኮ ሄደው ምናምን ወይንም የሆነ ድብቅ ቦታ አግኝተው ምናምን ሄደው ያስደርጋሉ። እና I think ሴቶችን በጣም affect ያደርጋቸዋል።
Yeah, ግን ምን መሰለ፣ መጀመሪያ going back to club ነው ያልከው፣ yeah, የሴቶቹ responsibility ነው። ግን ያው ሁሉ ነገር avoid ማድረግ የሚችሉት እነሱ መጀመሪያ like አንደኛ you just gotta watch your circle፣ circle ማየት አለ ምናምን ነገር፣ ገባ? እና ደግሞ በጣም ክለብ ገብተህም ብዙ አልኮል ምጠጣ ከሆነች አንድ ሴት ያኔ በቃ ትወሰወሳለች። ገብቷል? Like እንደዛ ነው። ሴቶች ሁሌ ከጠጡ በኋላ ራሳቸውን ይስታሉ።
ፊን ካለብሽ።
Yeah. Period, bro. ገባ አይደል? That's the reality. ገባ? Like ያንን emotion control ካረጉ ግን ወይ አይጠጡ ወይ emotion ኣቸውን control ያደርጉ። Like ከጠጡ በኋላም "Okay, you know what, no" ምናምን ነገር ካሉ አሪፍ ነው። ካላሉ ግን ከተወሰወሱ በቃ የሆነ time ላይ, you know what I mean, like ወንድ ወንድ ነው፣ ንፋስ ይለቅብሃል፣ ይለቃል። ሴት ላይ ሄዶ ካናገራትና ከተወሰወሰች at the end of the day የሚፈጠረው ነገር እናውቃለን። ግን
አሁንማ ይኸውልህ ምን መሰለህ፣ አይ, you have a thought? Go ahead.
I was just gonna say like በቃ እሱ ነው የምልህ፣ ገባ? Like እንደዛ ከሆነች yeah.
አሁንማ Normal ሆኗል።
Eventually-
አሁንማ በጣም normal የሆነው ነገር ልንገርህ፣ chick ኦች እንደ basketball average አላቸው። Abortion average በአመት ሁለት 2.5 ምናምን አላቸው።
Oh,
እና በጣም የሚደብረው ነገር like እንደዚህ like, "Oh yeah, I did two this year, I did like last year እንደዚህ ሁለት ነበረኝ" ምናምን። ይሄ in long term effect ምን ያደርጋል? ብዙ abortion ስታረጉ ልጅ ለመውለድ ስታስቡ more miscarriage የሚመጣው በዛ ነው። ለመውለድ to keep the baby ጤነኛ ሆኖ እንዲወጣ መውጣ የሚከብደው በዛ reason ነው። Because normalize አድርገውታል። በቃ like እንደዚህ አይነት like እኔ I don't know, like I wanna say one thing, bro, mistake ሁሌ አንዴ ነው የሚሰራው ነው የምለው እኔ። Yeah, humans ነን፣ mistake እንሰራለን። Mistake ግን mistake አንዴ ነው መሰራት ያለበት። If you keep making the same mistakes, it means የሆነ ቦታ ይሄንን ጥፋት እንደሆነ አታውቅም። ገባህ አይደለ? So ሴቶች ከሶስት አራት አምስት abortion የምታረጊ የምታስወርጅ ከሆነ ከየቱ ጋር ነው የተማርሽው? ገባህ አይደለ? ከየቱ ጋር ነው የተማርሽው? የቱ ጋር ነው አንዱ ሲመጣ "Hey, ይሄ ነገር እንደዚህ ያለ እንዴ" ብላችሁ ተምራችሁ ከዛ ኋላ መጠንቀቅ አለባችሁ። ብዙ ሴት አይጠነቀቅም። Nowadays ተኪላና ውካ ሲሰጣቸው ይረሱታል። ሰከርኩ፣ አላወኩም ነበር፣ እሱ ነው እንደዚህ ያደረገኝ፣ እኔ ምንም አላረኩም፣ አጭበርብሮኝ ነው። ይሄ አጭበርብሮኝ የሚሉት ነገር አይገባኝም።
እሱስ just Cover ነው።
It takes two people. አንቺ እግርሽን ትከፍቻለሽ፣ እሱ ይገባል። አለቀ። እንዴት ነው እሱን የሚያጭበረብርሽ?
Yeah, so problem ችግሩ ምነው ታውቃለህ? ሴቶች አሁን nowadays እኮ like women, you don't know like ስንት እንዳስወረዱ ምናምን አታውቅም። እና እኔ like I mean መጠየቅ እችላለሁ፣ ግን like date ሳረግ yes.
ጠይቃ አታውቅም? እኔ እጠይቃለሁ ሁሉም።
When I'm taking her seriously እጠይቃለሁ። ግጥም አድርጌ እጠይቃለሁ። በደንብ አድርጌ አልሰማህም። ግን አሁን nowadays a lot of people don't ask፣ የሚጠይቅ ሰው የለም። ገባ? Like, "Oh, you know what, ሴት አገኘው" ብሎ አንዳንድ አበሻ ወንድ ልጅ እንቅፋት እስኪመታው ድረስ ሄዶ ዝም ብሎ ከሷ ጋር chill ያደርጋል።
እኔ አልሰማትም። የመጀመሪያ conversation ኣችን first week እንዴት ነው? Ex boyfriend አለሽ ወይ? አስረግዞሽ ያውቃል ወይ? Pregnancy ነበረሽ ወይ? አስወርደሽ ታውቃለሽ ወይ ብሌ መጠየቅ አለ።
Absolutely መጠየቅማ አለባት።
Yeah. ሊዋሹ ይችላሉ፣ ይዋሹ ይችላሉ። ዋሹኝ፣ ችግር የለም፣ ግን እውነት እውነቱ ይወጣል። ገባ አይደል?
At the end of the day እውነት ይወጣል። አዎ። እሷ ካልነገረች ሌላ ሰው ሊነግር ይችላል።
እሱ እኮ ነው የምልህ።
ገባህ? አዎ፣
እኔ የምለው like usually ወንዶች መጠየቅ አለባቸው ነው የምለው።
Must ልክ ነው። በቃ አንተ እንዳልከው መጠየቅ አለብህ። እና nowadays አሁን እንደዛ በዛ all time high ስለሆነ ሴቶቹ normalize ያደረጉት ነገር ነው። ገባ? Like በቃ yeah, eventually mistake ይሰራሉ። እንደዚያ mistake በቃ የሚሰራበት ጊዜ ስለሆነ አንዳንድ ሴቶችን ማመን በጣም ይከብዳል። ወንዶች like ገባ አይደለ? እነሱም አይነግሩም። አሁን እሷ አርጋው ሶስት አራት ያርጋው relationship ከፈለገች፣ በቃ አዲስ ለውጥ እፈልጋለሁ ምናምን ብላ ከአንድ ሴት ሆና ሴት መታ move ካረገች በኋላ፣ ገባ፣ እሷም አልነግርህም፣ አንተም በቃ like ዝም ብለህ ጅላንፎ ወንድ ምናምን ከሆንክ እሱ ነው የምልህ።
ኧረ አልሰማም።
በቃ እንደዚህ አይነት ነገር ይፈጠራል። እና ደግሞ I'm trying to understand this፣ ይኸውልህ like የአእምሮ ወዴት ነው የሚሄደው? By the time አንተ እንዳልከው ልጅ መውለድ ሲመጣ complication could happen፣ በዛ ደረጃ ሊደርስ ይችላል። You know what I mean?
Yeah.
So yeah, መጠየቅ በጣም አለው።
Long term effect አለ።
Long term medical condition ም አለው። በእሷም body ላይም በልጆቹ ላይም ከዛ በኋላ የሚመጡት ልጆቹ ላይም effect ያደርግባቸዋል።
Absolutely.
እና yeah, at the end of the day መጠንቀቅ አለብን። Yes, ሁሌ date ስታደርግ absolutely መጠየቅ አለብን። Hands down, bro, like ያለበለዚያ ችግር ውስጥ ምገባው አንተ ነህ።
እኔ ታሪክ አለኝ።
የሚኪ story አያልቅም።
Story time ይላቸዋል። አንዴ፣ ይሄ ድሮ ነው by the way፣ አንዴ እኔ ታውቀኛለህ በጣም curious ነኝ፣ እጠይቃለሁ ጥያቄ። እና የሆነ chick ነበረች እና እንደዚህ ዝም ብለን እያወራን ምናምን አንዴ በቃ ወደዛ conversation ሄዶ ድንገት እያወራን I think እሷ safe መሰላት መሰለኝ ለመንገር፣ እንደዛ ብላ ስትነግረኝ ከዛ በኋላ አስጠላች። Because ይሄ አይነት conversation መነገር ያለበት መጀመሪያ ላይ ነው። It's not like 2 ወር ወይ 4 ወር እያወራን አይደለም መነገር ያለብኝ። I don't care አንድ አመት ገብተን ከአንድ አመት በኋላ ቢነግረኝ፣ ሴት ብትነግረኝ መጀመሪያ መንገር ነበረባት። በዛ reason ብቻ እኔ ከ chick ኳ ጋር ተለያይቻለሁ ማለት ነው። ማለት አንድ ላይም አልነበረም። It's just like ወሬው ገባ አይደለ? Like እሷም ገባት like እኔም እንደደበረኝና usually ሴቶች ካረጋችሁ መጀመሪያ ወንድ ልጅ እውነተኛ ነገር ነው የሚፈልገው። መጀመሪያውኑ hey እንዲህ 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 ነበረ፣ እንዲህ እንዲህ ሆኜ ነበረ፣ እንዲህ እንዲህ ሆኜ ነበር ካለክ በኋላ ከዛ በኋላ እኛ ራሱ ወደን ከገባንበት it's okay። ግን እናንተ ሰው ከሰመጠ በኋላ ኦ እንዲህ አጋጥሞኝ ነበረ እንደዚህ ሆኖ ምናምን ሲሉኝ እኔ አልሰማቸው።
ይኸውልህ እነሱ እንደዛ የሚያደርጉበት ምክንያት አንደኛ ኦ በቃ መጀመሪያ አንድ አመት ሙሉ አውርተናል፣ ከኔ ጋር ፍቅር ይዞታል፣ ከዛ በኋላ ኦ sympathetic ይሆናል።
ኧረ አልሰማም።
ገባህ አይደል? እንደዛ ነው የሚያስቡት እነሱ።
አልሰማም።
ሁለተኛ ደግሞ ቀድማ ያልነገረች ምክንያት because ራሷን protect ታደርጋለች። በቃ like ፍላጎቷ እንዲቀንስ አይፈልግም። ገባ? እሷ በእሷ አይን አርገዋለች፣ ራሷ ታውቀዋለች እሷ እንዳረገችው፣ ጓደኞቹም ሊያውቁ ይችላሉ። ግን እሷ ገብቷል፣ women opportunities ናቸው።
በጣም።
ገብቷል። መጀመሪያ የራሷን ጥቅም ነው የምትፈልገው። ሁለት ታወርዳለች እንበል for example።
ሁለት።
I'm just saying ነገሩን ነው የምልህ። ወይ አንድም እሺ like let me be cool with them እና አንድ አወርዳለች እና አልነግረህም because ተፈላጊነቷ እንዳይቀንስ አልፈልግም።
የ NBA stat ሆኗል።
እኔ እንደዛ ነው የተረዳሁት።
For sure.
Yeah, man, በጣም ከባድ situation ነው። I mean በእነሱ ደግሞ ትንሽ ነው ይከብዳል because ልጅም ከነሱ ነው እንትናቸው ማህፀን የሚወጣው እና እነሱ የሚሸከሙት ምናምን ነገር። Imagine ደግሞ like ወንድ ልጅ ችግር የለብንም እኛ፣ like yeah, ልጅ ከመጣ responsibility ትወስዳለህ፣ አለቀ። አንተ አትሸከመው፣ ታጠባው፣ ምግብ የምታበላው እሷ ነች።
አትሸከመው ምናምን።
Like ምንም ጣጣ የለብንም። እንዲሁም አንዳንድ አባት አለ አይደል አስረግዞ ላሽ ሚል እኮ አለ እኮ። ምንም ችግር የለብንም በዚህ አጋጣሚ። ግን እነሱ በቃ like ተፈጥሮን ካን ቢት ገባ አይደል? Like በቃ like ልጅ የሚያሳድጉት እነሱ ናቸው፣ ጽንስ ከእነሱ ነው የሚመጣው ምናምን ነገር እና በዛ ካሰብከው it's tough on them፣ ይደብራል።
አዎ፣ ግን እኔ it's more common now, like ብዙ ሴቶች like ማጠብቃቸው like oh yeah እንደዚህ አርጌ እንዲህ አርጌ እንደዚህ pill እንደዚህ አርጌ እና ብዙ ጊዜ miscarriage የሚያጋጥማቸውም reason is because ከ stress ኡም ጋር ወይ ከድሮ abortion ምናምን ስላረጉ ነው። እና እኔ ድሮ ይገርመኝ ነበር like how like ምን ለምን ራሳቸው protect አያረጉም ምናምን ላሉ፣ ሰክሬ እንዲህ አርጎኝ እንደዚህ ሆኖ እንደዚህ ሆኖ Like ሁሌ ጥቆማ ነው instead of like ራሳቸውን protect የሚያደርግ።
It could be እንደዚህ አስበው ታውቃለህ? Miscarriage ካሰብከው እኮ ሁለት የተጋባ couple ም ሁሌ miscarriage ሊያጋጥማቸው ይችላል። Medical condition ነው።
For sure.
I don't know፣ እኔ ብዙም ስለሱ አላውቅም፣ ግን የሆነ እንትን አለው፣ situation አለው ራሱን የቻለ አይደለ?
ያው stress ሊያመጣው ይችላል።
It could be stress too፣ በቃ የሆነ complicated የሆነ ነገር አለው።
Not
Or እንትንም ነው ምንድን ነው የሚባለው፣ በዘርም ሊሆን ይችላል።
ዘር እነ ሆርሞኖ ምናምን፣ I don't know, too many things.
Complicated ነገር ነው። ግን እኛ እንዳወራነው like በክለብ ደረጃ mistake የሚሰሩ yeah ሁሌ happen ያደርጋል። By the way የሚቋረጥ ነገር አይደለም። Unfortunate ነገር ነው ግን yes.
ይቀጥላል።
ይቀጥላል። አሁን አንተ አንድ teenage ሴትን watch out ምናምን ምናምን የምታውቃት ከሆነ ብትላ አሰባ she's having fun። ገብቷል። በቃ normal ነገር ነው። ክለብ ሄዳ መጨፈር፣ ዳንስ ማድረግ፣ ከወንድ ጋር መገናኘት normal ነገር ስለሆነ ያ mistake 10 አዎ፣ 10 ሴት ውሰድ፣ ከ10ሩ ሶስቱ ይሄኔ በቃ they sleep ሁለቱ አዎ።
አታሎኝ ነው ይላሉ እኮ። ሁለት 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 አውሰርደዋል።
That's what I'm saying። በቃ እንደዛ ነው። Like normal ነገር የሆነ የመጣ ነገር ስለሆነ በቃ ምንም የሚደረግ አይቻልም። ወንድም ደግሞ ካገኘ አይመርም። ገባ? Like man, advantage መምታት።
ወንድ ንፋስ ለቆ ሲያሰምጥሽ።
ነገርኩ። አዎ። በዛ ደግሞ situation ላይ ደግሞ አንተ ሁለታችሁም ሰክራችሁ ምናምን ክለብ ውስጥ ከተገናኛችሁ እናንተን ካላችሁ ለአዳር ምናምን ከፈለግካት እሷም ከፈለገች ያን የምረው ይፈጠረው ገብቷል። Protection የለም ላይኖር ይችላል።
No, ሁሌ protection አለ። People don't protect themselves.
No አለ ግን እሱ ነው የምልህ። አንዳንዴ በቃ like there's chance, chances are ሁለቱም ላይዙ ይችላሉ እና በቃ ያ ነገር ይፈጠራል።
Yeah, for
So ያኔ ከተፈጠረ ያው ችግር ነው።
አንዴ ሁለተኛ ነገር ደግሞ እኔ እንደዚህ በ religion ወይ ደግሞ ስናየው እኔ ማስበው እንደዚህ ልጅ ማስወረድ ምናምን ለእኔ personally ለእኔ it's like በጣም ኃጢአት ነው። Happen ካረገ mistake አርገሃል፣ ተወጣውና ልጁን አሳድገው። ልጁ ይሄኔ እዚህ ዓለም መጥቶ ትልቅ ደረጃ ሊደርስ
You never know, man.
The next ማይክል ጃክሰን ሊሆን ይችላል። ምን አባት ገባ አይደለ? Or the next big thing ሊሆን ይችላል እዚህ ዓለም ላይ። እና እኔ ሳየው ሁሌ በእኔ አይን በጣም ኃጢአት ነው፣ በሃይማኖት አይን ስለማየው ማለት ነው። እንደዚህ አይነት mistake personally እኔ አጋጥሞኝ አያውቅም። ካጋጠመኝ እወጣትና አሳድጋለሁ።
Let me tell you something.
ገባ?
አንድ ነገር ልክ ነህ ያልከው። So miscarriage ለሚያደርጉ ሴቶች so abortion, miscarriage ይቅርታ፣ abortion ማለት ነው። Abortion ስታረግ ታዲያ are you doing act of crime, like murder እያረከው ነው ልጁን?
Literally, that's what I said. Literally ሰው እየገደልክ ነው በእኔ አይን።
በአንተ አይን ብቻ ሳይሆን በ society አይንም ከተመለከተው Even though ልጁ fully develop ባይሆንም እዛው body ውስጥ በቃ like እንትኑ ነው enzyme ነው።
በሃይማኖትን ብታየው ሰው እየገደልክ ነው። Conception ነው።
Conception ነው፣ I mean life ነው ታውቀዋለህ።
Life already ጀምሮ
ልቡ እየመታ, you know what I mean? So yeah, I mean እኔ መስማማለሁ በሱ በነገራችን ላይ። Like yeah, it is life, life ነው in any shape or form አይደለ? So yeah, ከገደልከው yeah, even though በደንብ እሱ አሁን ይኸውልህ ያኛው ህፃን ምንም communicate አያደርግም፣ life ን ገና አያውቅም፣ ገባ? Like ግን ያው at the end of the day life life ነው። So for that reason እኔም በሱ እስማማለሁ። ግን ደግሞ እንደዚያ ሲያረጉ like እንደዚህ አስበህ ታውቃለህ? አሁን ብዙውን ጊዜ like ሴቶች ተሳስተው abort ሲያደርጉ ከቤተሰብም ተጽዕኖ አለ። አሁን ለምሳሌ she could be like የአንድ ሰው ልጅ ነች፣ ወጥታ እንደዛ አድርጋ ስትመለስ ቤተሰብ ምን ይለኛል ብላ የሚያደርጉም ብዙም አሉ።
Of course.
ገብቶሃል? So አዎ በቃ father ወይኔ ጉድ የፈለ በቃ ዓለም ያለቀች father ምናምን ይገለኛል እናቴም ከሰማች በቃ ወይኔ ምናምን ተቀውጦላት እንደዛ ምትልም አለች።
Father እንዳይገል።
So ያኛው fear ስላለም ብዙውን ጊዜ ሴቶች ገባ በዛም በኩል ካየኸው በቃ pressure አለባቸው ለማለት ፈልጌ ነው። እና ይሄንን ነገር ስለሚፈሩ።
I think እኮ ካሰብከው እኮ ታሜ usually ቤተሰቦች ሰው አስረ ወይ ሴት ልጅ ብታረግዝ ለአንድ 2 ወር ነው የሚንጫጩት። ልጁ ሲመጣ አቅፈው ልጄ እንኳን ተወለድክ ምናምን ነው ቤተሰብ የሚለው። ሁሌ እንደዛ ነው። አንድ 2 ወር ይንጫጩብሃል። እቺ አዋረደችን ሆይ ሆይ ብለው ያዙኝ ልቀቁኝ ይላል father የው።
That's it.
ከዛ በኋላ ልጁ ሲመጣ አቅፈው ነው የሚስሙት በደንብ ከአንቺ በላይ ተንከባክበው። That's why እኮ grandparents ኦች most የሚወደዱት በልጆች ታውቃለህ አይደል? Grandparents የሚወደዱት because ልጅን በደንብ አድርገው ነው take care የሚያደርጉት፣ because ለእነሱ በአንተ በደንብ ካላሳደጉ ማለት እነሱም first time parent ስለሆኑ second time mistake ኡን አይሰሩም። That's why grandparents ኦች በደንብ አድርገው ልጅ take care የሚያደርጉት እና የሚወደዱት ማለት ነው። እና ሚንጫጩት ለትንሽ ጊዜ ነው። እና most of time you have to understand
ልክ በነገራችን ላይ ዜናውን ሲሰማ አስባል mother ኦችና father ኦች ምን አባሽ ነው ያልሽው?
እኔ mother ኦች ሲያካብዱ ነው የሚገርመኝ። እግዚኦ ገባ፣ like it's normal, like ችግር የለውም። ግን እንዳልኩት yeah, shame ነው። ሀበሻና sex shame ነው።
By the way እሱ ስንል ቆይ እኔም የማወራው ነገር አለ።
እንደውም ይሄ topic መሆን አለበት፣ ሀበሻና sex።
No, ግን ካሰብከው በእኛ community there's no like strict የሆነ የ sexual እንትን የለም፣ education የለም። ማለት ያው እናውቀዋለን። I mean, come on, young እያለ somehow ቤት ውስጥ አይነገርም እንደዚህ አይነት ነገር። By the way ምን አባ አንተ ደንቆሮ አርፈህ ውጣና ተማር የምትባለው። ግን ይሄን ነገር የሚያስተምር በሰፈር ጓደኞቹ መሀል የምትማረው ሁሌ በቃ ይሄ must by the way, I mean አሁን አላቅም፣ like back in the days እኛ young እያለን እንደዚህ አይነት education even right now የለም፣ sexual education የለም።
የለም።
በ high school ም ብታየው በካሌጅም እኔ I don't think ያለ አይመስለኝም። እና እንደዚህ አይነት education አንዳንዴ በጣም አሪፍ ነገር ነው። Like ከ young age ገባ like ማስተማር እኔ my personal opinion ማለት ነው አሪፍ ነገር ነው። Because ብዙ ነገር በዛ እድሜ ካወቅ እንደዚህ አይነት mistake ልትሰራ አትችልም። እና yeah, I mean እኔ I don't see it፣ አይቼውም አላውቅም።
እኔ አንድ respect የማደርገው ብዙ ሴቶች sexually active ከሆናችሁ፣ ራሳችሁን ከጠበቃችሁ በጣም በጣም high level respect ነው ያለኝ። Because አንዳንድ ሴቶች አሉ በቃ no matter what active ም ቢሆኑ ከ boyfriend ም ጋር ቢሆኑ በቃ ራሳቸውን protect አድርገው no matter what ላለማርገዝ ምናምን time ሊሆነ በቃ እኔ አሁን ብዙ ሴቶች የታወቀ ነገር ነው። ብዙ ሴት አንድ ሁለት abortion ችለዋል። ያላረጉ ግን እኔ በጣም respect አደርጋቸዋለሁ። ማለት like እንኳን አይደለም abortion, pregnancy scare የሌላቸው ሴቶች ራሳቸውን በደንብ አድርገው ስለሚንከባከቡ ነው። ማለት እንደዚህ አይነት ነገር ከመጣባቸው በ birth control ይሁን በራሳቸው ይሁን safe sex ምናምን ተጠቅሞ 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 ራሳቸውን protect ያደርጋሉ። እና እንደዚህ አይነት ሴቶች ካላችሁ እናንተን አይመለከትም። Mostly like እንደ ገባ እንደ educational purpose ነው። እና yeah, እሱ ማለት ነው ፈልገው።
Yeah, so I mean በአጠቃላይ ማለት ነው abortion ን በተመለከተ yeah ስናጠነጥን ማለት ነው፣ yeah, I mean ቅድም እንዳልኩ የሴት አንደኛና አንደኛ መብቷ ነው። ግን ያው just እነሱም understand ማድረግ ያለባቸው ነፍስ እየገደሉ ነው። At the end of the day.
በሃይማኖት wise ካየው መጥፎ ነው።
I mean in general በቃ life ነው፣ ውስጣቸው ያለው life ነው፣ ሌላ life ነው ያለው። እሱን መግደል ትንሽ እንትንም አለው፣ trauma ም አለው፣ psychological effect ም አለው። ገብቷል። በሴት በእሷ በእናትየዋ ላይ እንደዚህ አይነት traumatic effect ይፈጥርባታል። ገብቷል። አሁን እንደዛ ካረገችው የሆነ time ላይ እኳ ቤት ቁጭ ብላ ታስብበታለች። ወይኔ ይሄ ልጅ እኮ ቢወጣ፣ she knows፣ ወንድም ሊሆን ይችላል ሴትም ሊሆን ይችላል፣ እና ምን ያህል ቦታ ይደርሳል ብላ የምታስብበትም ቁጭት ይፈጥርባታል በአእምሯ ውስጥ።
አንድ እንደዛ ስትለኝ አንድ more ታሪክ ልንገርህ።
ገባህ አይደለ?
የሆነች ልጅ ነበረች እና እንደዚህ abortion ምናምን አርጋ ሁሌ she goes ሁሌ ያው ስናወራ ድሮ ነው ስናወራ anytime ትላለች፣ "Damn, እኮ እሱ ልጅ እኮ ባላስወርደው 7 ዓመት ይሞላው ነበር፣ 4 ዓመት ይሞላው ነበር፣ 5 ዓመት ይሞላው ነበር" እያለች ራሷን ሁሌ ትበጠብጠው ነበረ።
There you go.
እና እንዳልከው ያው እሱን ማለት ፈልጌ ነው።
Yeah, በቃ like traumatic effect ይፈጥርባቸዋል። ይሄ በጣም ግልጽ የሆነ ነገር ነው። እና yeah እሱ እንዳይፈጠር ግን I mean አንዳንዴ ሴቶችም በቃ ቆም ብለው ማሰብ አለባቸው። Like just know ቦታችሁን እወቁ ምናምን ነገር ነው የማያስፈልግ ነገር ለማድረግ፣ especially ደግሞ protect ካረግሽ ራስሽን ከዚህ ሁሉ ትገላገያለሽ። ገብቶሃል?
That's it.
በቃ like it's just one single mistake ምሰሪ ከሆነ one night, that's all it takes, by the way, one night, one mistake. እና በቃ እሱን እንደምንም ብለሽ የምትወጪው ከሆነ በቃ አሪፍ፣ አንቺም ራስሽን እንደዚህ አይነት effect ውስጥ አትከቺም፣ traumatic effect ውስጥ። በፈለግሽው ጊዜ ደግሞ ልጅ መውለድ ከፈለግሽ ያው ወጣ ብለሽ ታረጊዋለሽ፣ አይቀርም። ሴቶች by the way ልጅ እንደ ሴቶች የሚወድ የለም በነገራችን ላይ።
በጣም።
By the way ሴቶች marriage እና ልጅ በጣም ነው የሚወዱት።
እንዴ።
የታወቀ ነገር እኔ so
ህፃን እየወሉ እኮ ሁለት አሻንጉሊት እያጋቡ ነው እኮ የምታያቸው፣ ራሳቸውን እያሰቡ ማለት ነው። በልጅነታቸው ፕሮግራም የተደረጉ አስበዋል።
አቅደዋል already አይደል?
በቃ that's it.
Yeah, so እሱን ለማለት ነው፣ ገባ? So እነዚህ ሁለቱን ነገር ስለሚወዱ yeah time ኡን ጠብቆ ይደርሳል፣ ይመጣላቸዋል። ገባ? Like it's just እንደዛ ስታረጉ ቅድም እንዳልኩ like I give you like ብዙ reason ማለት ነው። Like ሁለት ሶስት abortion ካረግሽ፣ አሁን ደግሞ አንዳንድ እንደኛ አይነት ወንዶች መጠየቅ ስለጀመርን ሌሎችም እየጠየቁ ስለሆነ ገብቷል። It's not, it doesn't look good on you አንቺ ላይ፣ ገባሽ? በቃ Like እሱ ነው።
ዋሹ። ዋሹ፣ ብትዋሹ ይሻለኛል። እኔ ብትዋሹ ይሻለኛል። ከዚ እኔ እጠይቃለሁ፣ አልሰማሽም።
ስማ, let me tell you a scenario.
እንደ ESPN ስታታስቧል ስንት abortion ያለሽ?
አይ፣ እኔ ሁለት ነው፣ ሁለት ከግማሽ ምናምን you know?
ኧረ አልሰማም። በስመ አብ።
Yeah, ግን ደግሞ like አንዳንዴ life የሚወስድን መንገድ አታውቅም። አሁን ለምሳሌ you never know who you gonna meet፣ ገባህ አይደል? በ life ላይ ማለት ነው። የሆነ time ላይ አሪፍ ሴት፣ ቆንጆዬ ሴት ካጋጠመች ሁለት ሶስት አለኝ ብትልህ
አልሰማትም። እኔ single ነው የምሆነው። ማርያምን አልሰማም።
I'm just ነገሩን ነው የምልህ፣ ገብቶሃል? እንደዛ ብትልህ Complete turn off ነው።
ኧረ በስመ አብ።
ግን like most men ደግሞ like, you know what, ኧረ ችግር የለውም እናቱ ጣጣ የለውም ነይ ነይ ገባህ አይደለ?
እኔ ጭንቅላቴ እኔ ስላምቀው ነው ራሴ እንኳን አይደለም abortion ከዚህ በፊት boyfriend አለኝ ካሉ ምናደድ ሰው ነኝ።
እንደዛ የሚሉበትም ደረጃ አለ ማለት ነው፣ ገባህ?
ገባ አይደለ?
I feel the same way ራሱ.
Yeah, like ምን like አንዳንዴ እኮ ይኸውልህ ራስን value እኮ አለማወቅ ነው አይደለ? Like ካሰብከው፣ oh yeah፣ አንዳንዴ ምን መሰለ ራስን አለማወቅ ነው። ራስህን አንተ አሁን ራስህን እንዴት እንደምታይ እኮ ነው reflect የሚያደርገው። ሄደ ሁሌ እኮ ነው የምለው like ሄደ አንተ አሁን ሄደ ዝም ብለህ street ላይ ያለች prostitute አታገባም አይደል? ለምን? ራስን respect ታደርጋለህ። እኔ ራሴን respect ስለማድረግ single ከሆንኩኝ፣ ገንዘብ ካለኝ፣ ራሴን take care ማድረግ ከሆነ ለምንድን ነው ልጅ ያላት፣ abortion ያላት፣ ሁለት boyfriend ያላት ለምረው serious መውሰድ?
ምን እዛ እዳ ውስጥ አስገባ?
እሱ እኮ ነው። ራሴ ውስጥ ጭንቀት ለምን እገባለሁ? በዛ reason ብቻ ራሴን እንደዚህ ከፍ አድርጌ ካየው ሴቷንም expect ማድረግ ከፍ ያለች ሴት መታ ከኔ እኩል ከፍ ብለን እንድንኖር ነው።
በቃ ለራሷ self respect ያላት reserved የሆነ ሴት።
Like እኔ Desperate ሆኜ ሴት መጣች ብዬ oh, that's problem እኮ ብዙ ወንድ።
እኛ እሱ ነው የምልህ እኮ፣ እኛ we don't necessarily do it, ግን a lot of people might do it ነው የምልህ፣ ገባህ?
Yeah, for sure.
Like, that's it, like አንዳንድ situation እንደዚህ አይነት ነገር ይፈጠራል, like, oh, don't worry about it, it's cool, ችግር የለውም፣ በቃ ጣጣ የለውም፣ as long as ከኔ ጋር ከሆንሽ እንደዚህ አይነት ነገር ከአሁን ማታሪቂ ከሆነ ምናምን ብሎ በቃ አንዳንድ ሰውን በዛ መንገድ ይሄዳል ማለት ነው።
ኧረ በስመ አብ። አለ
So but yeah, I mean, any የመጨረሻ ሀሳብ ካለ እስቲ ጣል እናድርግበትና
I think የመጨረሻ ሀሳብ ምለው እኔ
በዚሁ እንቋጨው ይላል አበሻ ሰው።
በዚህ አይነት በዚህ topic usually እንደዚህ አይነት አጋጥሜ ካጋጠማችሁ ሁሌ understand አድርጎ okay mistake ኡ ተሰርቷል፣ እሺ፣ ግን ሁሌ ማስተዋል ያለባችሁ ይሄ ልጅ ሃይማኖተኛ ከሆናችሁ በሃይማኖት አይን ካያችሁት ይሄ ኃጢአት ነው። ሁለተኛ ነገር ደግሞ ይሄን ልጅ life ብሰጠው አድጎ የሆነ ቦታ ሊደርስ ይችላል ብላችሁ ማሰብ አለባችሁ። ሁለተኛ ወይ ደግሞ ስታዩት financially ready አይደለውም ካላችሁ ወይንም ያስረገዘኝም ልጅ financially ready አይደለም ካላችሁ እና ብታረጉትም understandable። እኔ በሰው body decide አላረግም። Money ሳትደራጁ sex አታርጉ። No, I'm serious. Afford ማታረጉ ከሆነ ልጅ sex አታርግ። Because consequences ኡ ይሄ ነው። መተ ችግር ላይ ሌላ ችግር ልጅ አምጥተ ችግር ታበለዋለ ልጁ። That's the problem most of time። ባለፈው አንዱ comment አድርጓል እኮ ሴክስ የድሃ መደበሪያ ነው ብሏል።
ከባድ ነው።
እውነት እውነት ነው። ግን consequence አለው እና እኔ በሴት ልጅ body judge አላረግም። ከመጣ መጣ ነው። ማስቀመጥ ከፈለግሽ አስቀምጩ፣ ማስወገድም ከፈለግሽ አይ የራስሽ ሰውነት ነው፣ በሱ እንትን አልልም። ግን ሁሌ አስተውሉ፣ like ይሄ ልጅ life ካለ life ቢያገኝ የሆነ ነገር like ጥሩ ቦታ ይደርሳል ምናምን እያላችሁ ማሰብ አለበት።
እንደዚህም አንዳንዴ ቁጭት ውስጥ ከምትገቡ አሁን ለምሳሌ like ልጅ ከመጣና ልጅ ቢኖራት አንድ ሴት ተሳስታ ወልዳ ማለት ነው፣ let's say like አስወረደችው፣ ግን life ን ስትመለከተው ዞር ብላ ስታይ ልጁም ከመጣ life ዋ ምንም ይከብዳት አይደለም።
ምንም እኮ የሚቀየር Government funding አለ።
የሚቀየር ነገር የለም። አዎ፣ በቃ ለእሱ የምትገዢውን ምግብ፣ ለአንቺ የምትገዢው ምግብ ለእሱ አካፈልሹ ማለት ነው። እና እንደዛ ቁጭት ውስጥ ከመግባት እና ኦ እኔ እኮ ወይኔ በእናት life ን መኖር እችላለሁ፣ ልጁ ቢኖር ምንም ችግር አይኖረውም ምቲ ከሚሆን እንደዛ ቁጭት ውስጥ ከመግባት መጀመሪያ ገብቶሻል አይደለ ወይ? ልጁን በቃ ተስወርጁ፣ አስቢበት። እኔ እንደዛ ነው የምለው። ካልሆነ ደግሞ yeah, there's always protection አለ, no matter what, there's always protection አለ። ካልፈለግሽ አታርጊው። እንደ ድንገት ከመጣ ደግሞ እና ካስወረሹ ደግሞ ልጁ ካስወረሹ Yeah, በኋላ ቁጭት ውስጥ ነው የምትገቢው at the end of the day። በቃ ወይኔ ምናምን እንደዚህ በና 5 ዓመት ይሆናል፣ 6 ዓመት፣ 7 ዓመት ይሆናል ቢኖር፣ yeah። እና እሱ ደግሞ long term effect አለው። ቅድም እንዳወራንበት psychological effect ም አለው። አንተ እንዳልከው ደግሞ የወደፊት ደግሞ chance ሽን፣ አንቺ የልጅ የምታገኝበት chance ሽን እሱ ላይም block ያደርግብሻል። Physically ላይም like ጽንስሽን ማለት ነው፣ because የእነሱ ያ part በጣም sensitive ነው፣ ገባ? ጽንስ ማስወረድ ማለት በጣም ከባድ ነገር ነው like እና so yeah, ለወደፊት ችግር ውስጥ ይከታል። አንድ ሴት ደጋግማ ስታደረገው የወደፊት ዕጣ ፈንታሽ እሱ ላይ በጣም ችግር እየፈጠርሽበት ነው። እና yeah, I would say ግን at the end of the day ግን በአንቺ body ማንም የሚቃወም የለም።
Do you
እኔም አሁን ለምሳሌ ተሳስቼ ከአንቺ ጋር እንደዛ አድርጌ ባስወርድ የአንቺ መብት ከሆነ እኔ ኦ እንደዚህ ክች ብዬ ባለው like ችክ ብዬ like ኦ ምናምን አስቀራል። I mean የሆነ civilized conversation መኖር አለበት። ገባ?
Please, please.
እናስብበት ምናምን ነገር ትብለህ ታወራለህ። ከዛ ውጭ ግን አይ በቃ አልፈልግም ምናምን ደግሞ ከተጣላን በኋላ የሆነ ጥል ካለ አልፈልግም ካለች ምን ታደርገዋለህ? የእሷ ምርጫ ነው፣ ገብቷል? At the end of the day ያው ህጉም ስለሚፈቅድላቸው ምንም ማድረግ አችልም። ግን ያው እኔ ማምናት እንደዛ አይነት stupid ሰው አይደለሁም፣ ገብቷል? እዛ ደረጃ ውስጥ ለመግባትም አልፈልግም ወደፊትም። So yeah, man, I mean ግን ካረግሽው የአንቺ ምርጫ ነው፣ ካረጋችሁት የእናንተ ምርጫ ነው። ግን ለወደፊቱ ደግሞ ስደጋገሙበት just know like የሚፈጥረውን ችግርና ተጽዕኖ ማወቅ አለባችሁ።
Yeah, absolutely. I think you said it best. Yeah, የራሳችሁ body ነው፣ decide አድርጉ። ግን sexual temptation ላይ control አድርጉት። There's ብዙ ways ይህን ሁሉ avoid ማድረግ። Birth control አለ፣ condoms አለ፣ አለማድረግ አለ ካልፈለጋችሁ። Like ብዙ ways አለ protect ለማድረግ ራሳችሁን protect አድርጉ ነው። አንድ ወንድ ዝም ብሎ ነው እኛ እንደምለው ወንድ ልጅ ሲሻፍድ ምንዘባርቀው ነገር አለ። ዝም ብለን ነው ምንዘባርቀው። Please አንዴ በቃ ምናምን ምናምን ትላል። የታወቀ ነገር ነው። ዝም ብለን ነው በቃ feeling ኡን ለማግኘት ነው እንጂ most of the time ወንድ responsible ለመሆን አይደለም እንደዛ የሚለው። በቃ እናሳድገዋለን ከመጣም ይላል። እና እንደዛ ሳይሆን ራሳችሁ there's a lot of ways ራሳችሁን protect ለማድረግ እና እዛ ቦታ ላለመድረስም አለ። ግን እዛም አልፎ ከደረሰ ያው የራሳችሁ decision ነው። ግን አንዴ mistake understandable ነው። ከዛ በኋላ ሁለት፣ ሶስት፣
ሲደጋገም it's just
አምስት የምታደረጊ ከሆነ ራሳችሁን identify አድርጉና check አድርጉ። Because normal ነገር አይደለም the same mistake ሁለቴ መስራት።
Yeah, I mean, yeah, that's it.
Yeah, that's about it, I mean,
በዛ እንትን ብለው yeah ቤተሰብ እስቲ የእናንተን አስተያየት ደግሞ እንፈልጋለን። Comment አድርጉና እስቲ ስለዚህ topic ስላወራ ነው እናንተ comment ካላችሁ በ comment ላይ ጻፉና አሳውቁን። ያው part ኡን መስራት ካለብን እንሰራለን ማለት ነው። ከዚህ ውጭ ደግሞ ያው እሱ እንዳለው
Comment ኡ ይሄ የዛሬው የጦፈ ነው የሚሆነው። ምን አባታችሁ ነው ስለዚህ የምታወሩት ምናምን ከሆነ negative የሚሆን የሚሆን
Disclaimer Disclaimer እናስቀምጣለን መጀመሪያ ማለት ነው ሰው
Negative ይሁን positive ይሁን doesn't matter፣ አስተያየታችሁን እታች አድርጉ።
ሁሌ አስተያየታችሁን እናያለን፣ እንመልስላችኋለን። አሪፍ አሪፍ አስተያየት መሰጡ ካላችሁ እሱን ይዘን part ኡን እንሰራለን። Topic ም ካላችሁ እንደዚህ አዳዲስ topic በጣም like ብዙ ሰውን የሚያዋራና የሚያግባባ topic አለ ንገሩን። ምንም ችግር የለብን፣ እኛ መተን እናወራበታለን። ጣጣ የለብንም። That's why ይህን platform የከፈተው ለዛ ነው ሰው
Open dialogue እዚህ
Open dialogue ነው። ምንም በቃ ሁሉ ነገር የምናወራበት ቻናል ስለሆነ በቃ አስቀምጡት፣ እናየዋለን፣ እንሰራበታለን።
አንዳንዶቻችሁ የምራቸውን ተናደው comment ምን አባታችሁ ታውቃላችሁ እዚህ time stamp ላይ ያልከው ነገር ምን ማለት bro። ካልወደዳችሁ እኮ ማጥፋት ትችላላችሁ። ከወደዳ እኛ like they say like ሁሉንም ማስደሰት አትችልም ይባላል።
ይናል ይናል።
ግን majority አበሻ ባክቶ የሚሰማ ሰው አይደለም።
በተለይ አበሻ በተለይ
Anyways, like እያረጋችሁት ለቪዲዮ አልጎሪትሙ ስለሚረዳው ስለሚያሳድገን like, like, like አርጉት። Subscribe ም እያረጋችሁ 10,400 ደርሰናል። Next goal 50 ሺህ ለመግባት ነው።
50K Is the next goal። አዎ።
50K ላይ
20ን ዘለና 30 40 ዘለን 50 ነን። ቀጥታ 50 ነው የምንገባው።
50 ላይ ግብዳ gift ይኖረናል።
የሌለ ግብዳ gift አለን። አዎ።
ኃይለኛ gift እናደርጋለን። Notification bell ኧንም ጠቅ እያረጋችኋት so ቪዲዮ እንደዚህ drop በሳምንት አራት drop ስለምናደርግ ይረዳናል። ቲክቶክ ላይም እንደምለው ቲክቶክ ላይ follow አድርጉን። ኢንስታግራም ላይም 6,000 ደርሰናል። ጎላችን ኢንስታግራም ላይ 10,000 ለመድረስ ነው። ያው ሁሉ ላይ እያደግን ነው። እንዳለው ብዙ ሰው by the way sponsor ማድረግ ይፈልጋል። ቪዲዮቻችንን ማድረግ ከፈለጋችሁ
በ comment ላይ ወይ DM አድርጉ ነው።
DM አርጉን። ቲክቶክ ላይ DM አርጉን ወይ ኢሜይል እንተውላችኋለን።
በኢንስታግራም
ስፖንሰር ማድረግ ከፈለጋችሁ ቪዲዮዎቹን let me know. Let us know.
YouTube ላይ ካላችሁ I think ኢሜይላችን አለ አይደል? YouTube ላይ የለም?
I think ከሌለ እንጨምረዋለን።
እንጨምረዋለን። ከሌለ በኢንስታግራም ላይ ደግሞ ታገኙታላችሁ። DM ማድረግ ትችላላችሁ። Yeah, ቀጥታ DM ካደረጋችሁ በኢንስታግራም ላይ ፊት ለፊት እንገናኛለን ማለት ነው። እሱ ችግር የለውም። So እዛ ላይ የ business idea ካላችሁ እሱን promote ማድረግ እንችላለን። ከዚህ በተረፈ ቲክቶክ ላይም አለን። በቲክታክ message ማድረግ ትችላላችሁ። Yeah, so በሶስት platform ላይ አለን። በዛ ላይ ተከተሉን፣ DM አርጉን። አብረን መስራት ከቻልን አብረን እንሰራለን። እና ከዚህ በተረፈ በቃ we good, right?
Yeah, ጨርሰናል። Thank you guys.
We got ሁለት more episode አለን this week። አሪፍ አሪፍ topic አዘጋጅተናል። ስለ እነሱ እንሰራለን። እንደገና ከነገ ወዲያ እነሱን post እናደርጋቸዋለን። በቃ እሱ ለማለት ነው። ቤተሰብ በያላችሁበት ይመቻችሁ። Peace.